በስም አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስም አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስም አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወገኖቼ እንደምን ከርማችኋል? እንደምን ከሰነበታችሁ? እንደምን አረፈዳችሁ? እንደምን ዋላችሁ? እንግዲህ ዛሬ አጭር መልእክት ይዤ የቀረብኩት አስቸኳይ ስለሆነ ነው። እንግዲህ ከመልእክቴ ብዙ ነገሮች ትረዳላችሁ ብዬ አስባለሁ። እንግዲህ መልእክቱም እንዲገባን መንፈስ ቅዱስ ከእናንተ ጋር ይሁን። እንግዲህ ወደ መልእክቴ፣ ለእኔ ተናጋሪ አንደበት ለእናንተም ማስተዋከል የታከለበት ልቦና ይሰጥልን ዘንድ፣ በተጨማሪም ፍቅረ ኢትዮጵያዊነትን ይጨምርልን ዘንድ የእግዚአብሔር አምላክ መልካም ፍቃዱ ይሁን። ክብር ምስጋና ለእሱ ይሁን። የእግዚአብሔር አብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከኢትዮጵያውያንና ትውልደ ኢትዮጵያውያን፣ ኢትዮጵያውያን ከሚወዱት ጋር ይሁንልን። በተጨማሪ የብጽዕት ቅድስት ድንግል ማርያም ረድኤትና ተራዳኢነት ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር አይርቅልኝ፣ አይራቅልብኝ፣ ከእነሱ ጋር ይሁንልኝ። ይህ መልእክት 3 ነው። ለኢትዮጵያውያንና ትውልደ ኢትዮጵያን፣ ኢትዮጵያን ለምትወዱ ሁሉ ይህ አስቸኳይ ስለሆነ ነው። እንግዲህ ይህንን ካልኩኝ በስተመጨረሻ ማቴዎስ ምዕራፍ 16 ከ13 እስከ 20፣ ምዕራፍ 18 ሙሉውን አንብቡት። ዮሐንስ ወንጌል ምዕራፍ 21 ከ18 እስከ 19 አንብቡት። ኢትዮጵያ ምስጢራዊ ድንቅ ሀገር፣ ድንቅ ሕዝቦች ያሏት፣ ድንቅ ተፈጥሮና ድንቅ መልክዓ ምድር፣ በሁሉ ነገር የታደለች ድንቅ ኢትዮጵያ። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራ ሰው ፍቅሩ ፍጹም አይደለም። ስለዚች ሀገራችሁ ስትሉ ስጋዊ ጥቅማችሁን ብቻ ሳይሆን ራሱን ሕይወት ስጋችሁን ሳይቀር ያለ ፍርሃትና በፍጹም ቆራጥነት መስዋዕት ለማድረግ ተዘጋጅታችሁ የቀረባችሁ መሆናችሁን አስቀድማችሁ ለእግዚአብሔርና ለሰው ማረጋገጥ ይኖርባችኋል። ይህንን የማታደርጉ ከሆነ ኢትዮጵያን አትወዷትም። ካልወደዳችኋት አትፈልጓትም። ካልፈለጋችኋት የእሷ ልጆች አይደላችሁም። የስም ኢትዮጵያዊነት ኢትዮጵያ አትፈልግም። ይህን ሕዝብ መስማት ትሰማላችሁ፣ አታስተውሉም። ማየት ታያላችሁ፣ አትመለከቱም። በላቸው በዓይናቸው እንዳያዩ፣ በጆሯቸው እንዳይሰሙ፣ ልባቸው እንዳያስተውሉ፣ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደነደነ፣ ጆሮአቸውንም አደነቆረ፣ ዓይናቸውንም ጨፈነ። እንግዲህ ልብ እንበል። ሁልጊዜ እኛ የምንፈልገው፣ እኛ የምናስበው፣ እኛ የምንወደው፣ እኛ እንትን የምንለው፣ እኛ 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 የሚለውን ነገር አስቀምጡት፣ አስቀምጡት። ይህ ለመነሻ እንዲሆነኝ ትንሽ ስለ አለቃ አያሌው ታምሩ። ባለፈው አለቃ አያሌው ታምሩ ማን ናቸው? ጥያቄ እኮ ነው። ማናቸው ማለት ጥያቄ ማለት ማቅለል፣ ማውረድ፣ ማሳነስ፣ መጨመር አይደለም። ነገር ግን እንዲህ ስንል እንዲህ ማለታችንን ስለማናየው ነው። አለቃ አያሌው ታምሩ ስራቸውን የጀመሩት በደብረ አሚን ተክለ ሃይማኖት ቤተ ክርስቲያን በቅኔ መምህርነት ነው። ከጊዜ ወደ ጊዜ እውቀታቸው እየተመዘነ በደብሩ ምን ተባሉ? ሊቀ ጠበብት ተባሉ። ዝክረ ሊቃውንት ካልዕ ከመልአክ ምክር ከፍ ያለው መራሂ መጽሐፍ ዝርዝሩን እዛ ውስጥ ታዩታላችሁ። ቁጥር 1፣ 2፣ 3 አለ፣ አንቡት እስቲ። እንግዲህ እሳቸው ውስጥ ካሉት አራት አይን ተብለው ከሚጠሩት ሊቃውንት መካከል መምህር ኢስድሮስ፣ የሁለተኛ የደንበራዊ አራት አይን ጎሹ ቀዳማዊ፣ ሶስተኛ የሞጣው አራት አይና ጎሹ ካለ ናቸው። እኔ ስለ ሊቅነት አይደለም የተላኩት። አሁንም ይሰመርልኝ፣ ስለ ሊቅነት አይደለም የተላኩት። አሁን እየተደረገ ያለው ሕዝበ ክርስቲያኑ ከቤተ ክርስቲያኗ የማራቅ ስራ እጅግ የበረታ በመሆኑ በዚህ አስቀያሚ አስከፊ እጅግ ወደ ቤተ ክርስቲያን ገብተን በምንጾምበት፣ በምንጸልይበት፣ በምንሰግድበት ጊዜ ቅዳሴን በምናስቀደስ ሲኖርብን ያፈነገጠ ነው። እንግዲህ ልብ በሉ። ከሱባኤ ስወጣ እንዳስተላልፍ የተላኩትን ነው። ስለዚህም አስተላልፍ ያለው አካፋፋችሁን የከፈታችሁ ቻሉት። ከቤተ ክርስቲያኑ ምእመኑ ከስጋም ከነፍሱ እንዳይሆን እየተደረገ ነው። አድራጊዎቹ ይጠንቀቁ ነው። ይህ የጥፋት ልጅ አካሄድ እንጂ የልጅነት አካሄድ አይደለም። እኔ ስለ ሰው ኃጢአት ልዘረዝር አልተላኩም። እኛ የእግዚአብሔር እንጂ የሰውን ልንሰማ አይገባንም። ስለ ኢትዮጵያ የዓለም ብርሃን ተጠይቄያለሁ። ስሜን ጠርቶ በእኔ ላይ እግሩን ወይም ተረከዙን የሚያነሳ የለም ነው የተባልኩ። ሌላ የተነገረኝ አለ። እሱን አሁን አላቀርብም። እግዚአብሔር የዳር ሰው ካለኝ በዚያ ጊዜ አቀርበዋለሁ። እውነት እላችኋለሁ፣ ማንም የፈለገውን ቢል በእግዚአብሔር ሀብታም ነኝ፣ ድሃ አያደርገኝም። የተሰጠኝ ጸጋ ማንም የሚዘባበትበት ጸጋን እግዚአብሔር አልሰጠኝ። እሱ የተመሰገነ ይሁን። የቤተ ክርስቲያኗ ስርዓት በማንም አይሻርም፣ በማንም አይለወጥም። እኔ ማንኝና የሰውን ጉድፍ የማወጣ ነገር ግን አለቃ አያሌው ማን ናቸው ሲባል እናንተ በዝርዝር እንድታዩት ነው። የዚህ ዓለም ሰዎች ከብርሃን ልጆች ይልቅ ልባሞች ናቸው። የቤተ እምነቱን ወይም የቤተ ክርስቲያኗን ስህተት እዚህ ላይ አላቀርብም። ከአፄ ኃይለ ሥላሴ ጀምሮ የተፈጠሩት ስህተቶችን ነቅሳችሁ ማውጣት ትችላላችሁ። ማወቅ ከፈለጋችሁ፣ እንደ ዓለማዊ እውቀት ለመረዳት ከፈለጋችሁ ፍትሐ ነገሥትን ግዙና አንቡት ከዳር እስከ ዳር። አሁን ይህንን ለመግቢያ ብዬ ነው ያቀረብኩት። ስህተት ድጋሚ እንዳይሰራ ነው። በስህተቱ የሚጠየቀው ስህተት ሰሪው ነው። እኔም ስህተት ብሰራ እግዚአብሔር ይምረኛል ማለት አይደለም። እኔ ለብር አልሮጥም። ለብር ስሮጥ የጻፍኳቸውን ዝርዝር መጽሐፎች እየገለጥኩ በሚቀጥለው አሳያችኋለሁ። ቢያንስ ወደ ዘጠኝ መጽሐፎች አሉ። እሱን ዝም ብዬ ሸጠ አምጣልኝ ብል ብር አገኛለሁ። ይህንን መልእክት ሳስተላልፍ አንድ ሰው ቢድን ለእኔ ታላቅ ነው፣ ለእኔ ክብር ነው፣ በእግዚአብሔር ደግሞ ደስታ ነው። አንድ ሰው እንዳይጠፋ ነው፣ አዳም እንዳይጠፋ ነው። ክርስቶስ ወደዚች ምድር ወርዶ ከማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የዚችን ዓለም መከራው በሙሉ ተቀብሎ እኛን ያዳነ። ስለዚህ እንደዚህ ነው እንደዚያ ነው ብዬ በዝርዝር አልሄድበትም። ነገር ግን አሁን የሚያስጨንቁን ብዙ የሚያስጨንቁን ነገሮች አሉ። ክትባቱ አለ፣ ጦርነቱ አለ፣ ትንሣኤው አለ። ኧረ ብዙ ነው። ይህንን ትተን ዛሬ ስለ አንድ ነገር ተነስተን ኡኡ እንላለን። አሁን ለጥፋት የተሰማሩ የትግራይ ተወላጆች፣ አሁንም የተሰማራችሁ በየከተማው ያላችሁ የትግራይ ተወላጆች፣ ስናገር ዝም ብዬ አይደለም። የትግራይ ተወላጆችን ስም እየጠራ ወጣቶችን እያስታጠቀ የሚልኩ ሰዎች ልከዋል። እነኛ ወጣቶች ተሰማርተዋል። የተሰማሩት ወጣቶች ረጃጅም የቆዳ ጃኬት ለብሰው ራቁታቸው ወደ ከተማ ሲሄዱ አየሁ። ከተማ ሲደርሱ ግን፣ ልብ በሉ፣ ራቁታቸውን ሲሄዱ አየሁ ነው። ከተማ ሲደርሱ ግን የኦሮሞ የተለያዩት የባህል ልብስ ለብሰው ተሰማሩ። አንድ አንበሳ መጥቶ እየለቀመ እየለቀመ ገደላቸው። ይህንን እንግዲህ እወቁት። እንግዲህ ምን እንደምል አላውቅም። እዚያ በኋላ አንበሳው ወደ መጣበት ተመልሶ ሄደ። ስለዚህ እዛ ጋ ከተማ ውስጥ ጥንቃቄ ልናደርግን የሚገባን መልእክት እንዳለ ነው እዚህ ጋር የሚቀመጠው። እኔ የሚለው ግራ የሚገባኝ ነገር በቃ ምን አለበት መሀል ሀገር ያለው ሕዝብ በሰላም ቢኖር፣ እዳርስ ያለው ሕዝብ በሰላም ቢኖር፣ ምን አለበት እንደ ድሮ ፍቅራችን ብንመለስ። ግን አንመለስም ሳይጠራ። ሌላው ስለ ክትባቱ ነው። በአሁኑ በሁለቱም ንጉሥ የሆናችሁ አላችሁ። እኔ ከወዴት ነኝ ብላችሁ ራሳችሁን ጠይቁ። ብዙዎች ስለ ክትባቱ ጠይቃችሁኛል። ክትባቱ የተፈጠረው ወይም የተዘጋጀው ኢትዮጵያን ለማንበርከክ ነው። የማርያምን የብስራት ሀገር ለማንም አትንበረከክም። ኢትዮጵያ የእግዚአብሔር ሀገር ናት። አምላካችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ለቅድስት ድንግል ማርያም የብስራት ሀገር አድርጎ የሰጣት። ታዲያ ይቺ የብስራት ሀገር ለማን ትንበርከክ? ልብ በሉ ወገኖቼ፣ የዓለም ልዕለ ኃያላን ሀገራት እንደከበቧት ነው። የአረብ ሀገሮች እንድትጠፋ ይፈልጋሉ። ነገር ግን ይህ ሁሉ አይሆንም። ከንቱ ልፋትና ድካም ነው። ለምን ስንል የምንመጣው ወደ የማያ ዘመን አቆጣጠር ነው። የእግዚአብሔር ስነ ፍጥረት ተዘርዝሮ ተጠቅልሎ የሚነገርበትን ከራቤት ከኬክሮስ አንስቶ እስከ ዓመትና ዘመናት የሚደርሰው የጊዜ አቆጣጠር በሂሳብ ተሰርቶ የሚወጣበትን ባሕረ ሐሳብ የሚባለውን ስርዓት የሚመለከተው ነው። ለዚህ ባሕረ ሐሳብ ቀመር መሰረትና መነሻ ሆኖ የዘመን፣ የሰዓት፣ የዕለት፣ የመዓልትና የሌሊት፣ የዓመትና የዘመን አቆጣጠር እንዲሁም የአጽዋማትና የበዓላት ቀኖች አመዳደብ የሚወሰንበት የመጀመሪያው መግቢያ መስከረም 1 ነው። መስከረም 1 ቀን ነው። የአንድ ቀን የመዓልትና የሌሊት ልክ ታውቆ የሚወጣበት መቀመሪያ አበቅቴ ይባላል። ሁለቱ መስፈሪያዎች በየመልካቸው ተሰልተው ከወጡ በኋላ የቀኑና የሌሊቱ ቁጥር እንዲሁም የዓመቱ የጾም መግቢያዎች፣ ማብቂያዎች፣ ዕለታት ይታወጃሉ። ከዚህ አዋጅ ላይ ከሰባት አጽዋማት መካከል የገና ጾምን፣ ጾመ ነቢያትን፣ ከእርሱ ጋር የተያያዘው ጾመ ገሃድ የሚባለው የጥምቀት ዋዜማ ጾም እንዲሁም ጾመ ፍልሰታ ከአብይ በዓላት መካከል የኢየሱስ የጽንሰቱና የልደቱ የጥምቀቱም ዕለት ብቻ ተለይተው ሌሎቹ ይኖራሉ። ለምን ነው ጥያቄው። ለምን? የዚህ መልስ ጠቢበ ሊቃውንት አብያተ ክርስቲያን ዝምታ መረጣችሁ። ይህ ጊዜው ነው። ለሕዝቡ ለኢትዮጵያውያኖች አስረዱ። እኔ ግን ጨረፍ አድርጌ አልፈዋለሁ። በባሕረ ሐሳብ ተቀምረው ወጥተው የሚታወጁት አጽዋማት ጾመ ኢትዮጵያ፣ ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት፣ የሰኔ ጾም፣ ጾመ ደህንነት ሮብና ዓርብ ሲሆኑ የሰላማችን በዓል ደግሞ ደብረ ዘይት፣ ሆሳዕና፣ ስቅለት፣ ትንሣኤና ዕርገትና በዓለ መንፈስ ቅዱስ ናቸው። ለማስተማር አይደለም። ታዲያ የኢየሱስ የትስብእቱ የጽንሰቱ እና የልደቱ የጥምቀቱ በዓላት ቀኖች ከእነሱም ጋር ተያይዘው የነቢያት ጾም፣ ጾመ ገሃድ በዚህ ባሕረ ሐሳብ ቀመር ውስጥ በኢትዮጵያ ባሕረ ሐሳብ ውስጥ ስማቸው የሚጠቀሰው ግብፃውያኑ ዲሜጥሮስና አቡሻሁር ጋር ስናያይዘው የጌታን የጽንሰቱን የልደቱን የበዓላት ቀኖች ከነሱ ጋር የተያያዙትን የአጽዋማት ቀኖች ማለትም ጾመ ነቢያትና ጾመ ገሃድን እንዲሁም ጾመ ፍልሰታን ጨምረው ከቀመራቸው ውጭ ስላደረጓቸው ነው። ለምን አደረጓቸው?
ታላቅ ሀገር ታላቅነቷ እንዲዋጥ። በዚህ መሰረት የብስራት፣ የጾሙ፣ ነቢያትና የጥምቀቱ ወራትና ዕለታት አሁን የሚውሉበትን ትክክለኛ ጊዜያት እንደያዙ ይቀጥላሉ ማለት ነው። ለዚህ ነው የዓለም የዘመን አቆጣጠር በኢትዮጵያውያኖች በመሆኑ ዓለም የተሸነፈች መስሏት ሁሉም በላያችንና በሕዝባችን የተነሱት። ኢትዮጵያ የምትገኘው በምድር ማዕከል ወይም መቀነት ክልሉ ስለሆነ የጊዜ አቆጣጠራቸው ስርዓት መዓትና ሌሊቱ ዓመቱን ሙሉ በ12 በ12 ሰዓት እኩል በተሰፈረበት የአሰፋፈር ስልት ላይ ተመስርቶ የባሕረ ሐሳብ ቀመር ስርዓቱን ጠብቆ ያለ ችግር ይሄዳል። ወደኋላ ወደ ረቂቁ ከሳሊስ ተነስተን እስከ ዓመት ብንቆጥር እንኳን ቀመሩ ተስተካክሎ እናገኘዋለን። ማለትም 60 ሳልስት አንድ ካልዕት ወይም 1 ሰከንድ የምንለው፣ 60 ካልዕት 1 ደቂቃ ወይም 60 ደቂቃ 1 ሰዓት፣ 24 ሰዓት ወይም 60 ኬክሮስ አንድ ዕለት ይሆናል። አንድ ዕለት ፀሐይ እንድትሰለጥንበት የተፈጠረችበት 12 ሰዓትን የያዘው የብርሃን ጊዜ መዓልት፣ ጨረቃ እንድትሰለጥንበት የተፈጠረችበት 12 ሰዓት የያዘው ጨለማ ጊዜ ሌሊት ይባላል። ዓለም እንግዲህ ይህንን ያነሳሁት ከኢትዮጵያውያኖችና ኢትዮጵያውያኖች ጥበብና እውቀት ጋር ነው። ለዚህ ነው ዓለም ትጠፋለች ብሎ ያሰቡበት ዓመት አልሆነም። ፈረንጆች በእኛ መስከረም 1 ቀን ላይ 10 ቀናትን፣ በዓመታት ላይ 8 ዓመትን ጨምረው ሁሉም በግሪጎሪያን አቆጣጠር እንዲጠቀሙ ፈልገው ብዙ ጥረት አድርገዋል። ይህም ኢትዮጵያም እንድትቆጥር፣ ግን ኢትዮጵያውያኖች ከባህላቸው፣ ከእምነታቸው፣ ከአኗኗራቸው ጋር የተዛመደ ወይም የተሸመነ ወይም የተዋሃደ ስለሆነ አላደረጉትም። እስቲ እያንዳንዳችን ቤታችን ውስጥ የኢትዮጵያን ቁጥሮች እናውቃቸዋለን? እንያቸው እስቲ። ለልጆቻችንስ አስተምረናቸዋል? እንግዲህ ስለ ቁጥሮቻችን ታላቅነት ለምን ልብ አንልም? ማን ነው ለልጁ ቁጥሩን የሚያስተምረው? ስንቶቻችንን የራሳችንን ቁጥር የምናውቃቸው? ይህንን ስል ይህ ሁሉ መነሻው አንድ ነገር ነው። ይነግሳል የሚባለው ንጉሥ። ሰው ሰራሽ ተግባሮች ያርፋሉ፣ ያፈጃሉ፣ ይፈርሳሉ፣ ይበሰብሳሉ። ምንጊዜም ህልፈተ ወላጢ ባህሪያቸውን ነው። ማለት ያልፋል፣ ይለወጣል፣ በመጨረሻም ይጠፋል። ዝክረ ነገራቸውን፣ ዜና መዋዕላቸውን በሚመለከት በሰዎች የሚፈጸመው የታሪክ አመዘጋገብና አቀራረብ አያሌ ጉድለቶች ያሉበት ስለሆነ ለአሳሳቾችና አስመሳይ ለሆኑ የተንኮለኞች ድርጊት የተጋለጠ ነው። ታሪክ የሚባለው የድርጊቶች ዘገባና ጊዜ የሚባለው የኩነቶች መዋዕል እንዲሁም ስፍራ የሚባለው የተግባር መድረክ፣ የሰው የህሊና አስተሳሰቦች፣ የህልውና ክንዋኔዎች ሁሉ ያስከተሉትን ወደፊትም የሚያስከትሉትን ያለፈውን በጥልቀት በመመርመር የወደፊቱን በጥበብ ማየትና መጓዝ ይኖርበታል። ብቸኛይቱ ሀገረ ኢትዮጵያ፣ ምንድን ያልኩት? ብቸኛይቱ ሀገረ ኢትዮጵያ። እንግዲህ ብቸኛይቱ ሀገረ ኢትዮጵያ ብለን ስናስቀምጣት፣ እንግዲህ ይቺ ብቸኛይቱ ኢትዮጵያ ማናት? ምንድናት? ራሳችን ለራሳችን እንጠይቅ። ግን የሚገርመው ኢትዮጵያ ለራሳችንም ለራሷ ልጆችም ለዓለም ሚስጥር ናት። ለዚህ ነው በተባበሩት መንግስታት አማካኝነት ያለ ይሉኝታ በገሃድ ሲፈጸምባት የሚታየው። የከዳተኛው ድርጊት ለምን ይመስላችኋል? ይህ ንግርታዊና አሸባሪው የሆነው 8ኛው ሺና በኢትዮጵያ ላይ ይነግሳል የሚባለው ንጉሥ የሰው ልጅ ፍጻሜ ነው ተብሎ ስለሚታመን ነው። ብቸኛይቱን ኢትዮጵያ ከመሃላቸው አግለው እሷን ለመበታተን የሚሄዱት ርቀት የማይሸርቡት ሴራና ተንኮል የለም። ለዚህም ለምትኖረን አንድ ሰዓት ላማትሞላ ይህም ለምን አስፈለገ? ይቺ የእግዚአብሔር መንግስት በሆነችው በብሔረ አጋዚት ላይ ያላቸውን የተዛባ አስተያየት ከምን የመነጨ ይሆን? በእግዚአብሔር መንግስት ስር የሚመራ ሕዝብ በሚኖርባት ምድር ላይ ለሁሉ የመለኮት ቃል ኪዳናት የተቀደሰች ማህደር በሆነች ኢትዮጵያ ላይ የተነጣጠረ የአመፅና የክፋት ፍላስ ስለሆነ ነው። ይህቺ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የአህጉራት ተጋዦችና ጎብኚዎች የካህኑ ንጉሥ ሀገር ይሏታል። The land of priest ይሏታል። ሌላው አንዳንድ የታሪክ ጸሐፊዎች ደግሞ ስውሯን መንግስት ይሏታል። The hidden empire በሚል የሚጠሯት ኢትዮጵያ አሁን እውን የሚሆንበት ጊዜ ላይ ደርሰናል። እነሱ ስለፈለጉ ስላልፈለጉ፣ እኛ ስለፈለግን ስላልፈለግን አይደለም። ዓለም የምትመራው በእግዚአብሔር ክንዋኔዎች ውስጥ የእግዚአብሔርን ድርጊቶችና ክንውኖችን ለማይኖረው ሰከንድ የሰው ልጅ ወደፊትም ወደኋላ ማድረግ አይችልም። እንግዲህ ይህንን ስል እንግዲህ ለዛ ሁሉ መነሻዎች ሰሜኖች ናቸው። የትግራይ ተወላጆች መሬት ደም ተጠማች፣ ለማይወርሷት መሬት ክርክር ጀመሩ። የኔ ነው በማለት የዘር ዘርን ዘሩ፣ እህልን ዋግ መታው ዲቃላው ሊወርሰው፣ ሰማይ መብረቅ ሊጥል አዲስ አብበዋል አሉ። መሃሉ ሲነካ ይጠፋል ዳሩ። እስቲ አትጩሁ፣ ጩኸት ዘር ሆናለች። እግዚአብሔር ሲቆጣ ሰውም ሊከላከል ከቶ አይቻለውም። የትዕቢቱ ብዛት ጠመንጃ አንግቧል። እረ የሰው ሞኙ ሰውነት አፈር ነው። እግዚአብሔርን መናቅ ብዙ ያስከፍላል። ድምፅ ብቻ አይደለም ዓለምን ያጠፋል። እስቲ እግዚኦ በሉ። አብዛኛው የትግራይ ተወላጆች መሀል ሀገር ያሉት አንገታቸውን የሚደፉበት ወቅት ነው። ብዙዎች እግዚአብሔር የላካቸውን መልእክተኛና ትንቢት ተብሎ የተነገረውን አሁን በስተመጨረሻ ቀስ በቀስ እያመኑ ቢመጡም፣ ነገር ግን ይህ ስሜት ሁሉም ከረፈደ ይሆናል። ይህም ቢሆን አልቅሶ በጾም በጸሎት በስግደት ንስሐ ገብቶ የሚሆን ነገር ነው። እስራኤሎች ከግብፅ ምድር ሲወጡ ስንት ጊዜ አጉረመረሙ። ለዚያ ሁሉ ጥፋታቸው በበረሃ ያለቁ ብዙዎች ናቸው። አሁንም ምሳሌው ለእናንተ ነው። ታዲያ መቼ ነው ታዲያ በወያኔ ትንሣኤ የሚገኝ ይመስላችኋል? አሁንም እናንተ ልባችሁ የደነደነ ትዕቢትን ትምክህትን ካላጠፋችሁ ካልፋቃችሁ የእግዚአብሔርን ምሕረት አታገኙም። እናንተም ሆኑ ግብረ አበሮቻችሁ ከዓለም ትጠፋላችሁ። ስርዓተ ቀብራችሁ እንግዲህ ህዳርን እንየው። ድጋሚ እንደተናገርኩት ጽዮን እናታችን ስንል እግዚአብሔር ለኖህ የገባው ቃልን መሰረት ነው። ይህ ደግሞ ጽዮንን ፈልጎ ቃሉን ንቆ አይደለም። የእግዚአብሔር ቃል ይከለከል ዘንድ ከቶውንም አይቻልም። ለኖህ እግዚአብሔር ቃል ገብቷል። ይህ ቀስተ ዳመና ነው። እንግዲህ ቀስተ ዳመና ነው። ምናልባት ይህ ጨርቅ ነው። ምንድነው? አሁን ደግሞ ፎጣ ነው። ለእኛ ኃይላችን ነው። በዚህ በባንዲራው ኃይል እናደርጋለን። ባንዲራዋን እንኳን ይዘን ስንጓዝ እናሸንፋለን። ባንዲራችን ናቃችሁት፣ ጣላችሁት፣ ሌላ አዲስ ነገር ፈጠራችሁ።
መዝሙር 86:5 እንየው። ሰው ሁሉ እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ ራሱም ልዑል መሰረታት ነው የሚለው። ምዕራፍ 96:8 አቤቱ ስለ ፍርድ ጽዮን ደስ አላት፣ የይሁዳ ልጆችም ደስ አላቸው ነው የሚለው። ኢትዮጵያውያን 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 ኢትዮጵያ በጊዜው ከሚኖረው በንስሐ ከማይመለሰው ከሃዲ አመፀኛ አመንዝራ ትውልዷ ጋር ለስቃይና ለውድቀት የሚዳርጋቸው ምክንያት ቢኖር በቅዱሳን ኪዳን ለአምላካቸው ለእግዚአብሔር የመሐላ ቃላቸውን ሰጥተው ተቃዋሚ ወደ ሆነው ወደ ባዕድ ሲያዝንብሉ ነው። ኢትዮጵያውያን እንደ ሌሎች የዓለም ሀገራት አይደሉም። ከእግዚአብሔር ያላቸው ትስስር ቁርኝት እጅግ የጠበቀና የጠነከረ ነው። ስለዚህም እኛ ኢትዮጵያውያን በአሁኑ ጊዜ የሚያስፈልጉንና ማድረግ የሚገባን ለሌላውም ዓለም በአርአያነት ለመታየት ጊዜው አሁን ስለሆነ ሃይማኖታችንን፣ ምግባራችንን፣ ቋንቋችንን፣ ስርዓታችንን፣ አለባበሳችንን፣ ሌላውንም ባህላችንን ሁሉ ዓለም ከሚታይበት ተከላክለንና እንድትጠብቁ ሆነው እንዲቀጥሉ እንዲቆዩ ስናደርግ ኃይላችን ይሆናል። እነዚህ ከጎደሉ ወደ ውድቀትና ወደ አዘቅት የምንገባበት ጉዞ ላይ ነን። እንግዲህ ይህን ሁሉ ስል በረከት አለ። በረከት መልካምነት ነው። መልካምነትም የሚገኘው ከእግዚአብሔር ነው። በረከት የኛ የማናየው ሀብታችን ነው። የምናየው ጸጋችንም አለ። ልብ በሉ ወገኖቼ፣ ማንም ለሰው አድርጌያለሁ ብሎ ሲያስብ ያደረገው ለራሱ ብልብ የማይበላው ሌቦች በማይሰርቁት በሰማይ አስቀመጠ። እውነት እላችኋለሁ በእግዚአብሔር ቤት ስሌት የለም። እናንተ ውጭ ሀገር ያላችሁ ወደ ሀገር ቤት ስትልኩ የምትልኩት 100 ብር ከሆነ 100 ብር ነው። ያንን 100 ብር በ50 ወይም በ60 ብር አብዝታችሁ 5,000 6,000 ብር አትበሉት። እውነት ከዚያ በላይ ከኪሳችሁ አውጥታችኋል። ለምንድን ነው ታዲያ የላካችሁትን ብር አብዝታችሁ ለኢትዮጵያውያኖች እንደ ትልቅ ብር የምትቆጥሩት? የእናንተ 100 ብር ለእኛ 100 ብር ነው። የእናንተ 100 ብር የሚሰራውን ስራ እዚህም እኛም በ100 ብር ነው የምንሰራው፣ በእናንተ 100 ብር። ስለዚህ ይህ ጥንቃቄ ይደረግ። እሺ፣ ሌላው አለ። ትናንትም ዛሬም በሰዎች ዘንድ የተለወጠ ነገር የለም። ሁሉም አንድ ነው። እኔ ወደ ማንኛውም ቤት ስገባ ራሴን ዝቅ አድርጌ ነው። ዝቅ ብዬ ግን አይደለም፣ ለዚያ ቤት በረከት እንዲገባለት። ማንንም በሜሴንጀር ላይ ሳረግ ትህትና፣ እየሰደቡኝ እንኳን በትህትና ነው የምመልሰው። እየተናገሩ እንኳን በትህትና ነው የምመልሰው። አንዲትም ቃል መጥፎ አልመለስኩም። ደጋግመው መጥፎ ነገሮች፣ መጥፎ ነገር እንድናገር ብዙ መጥፎ ነገሮች አድርገዋል። ከላይ ያልኩትን ነገር እያሰመርኩ ነው። የሰጡኝ ለራሳቸው በረከት ለእኔ ብለው አስበው ከሆነ በረከቱን አጥተዋል፣ አጥተዋል። ስለዚህ ሰጥቻለሁ ብሎ አፍ መክፈት አይቻልም። ስለዚህ እንጠንቀቅ። በመልካምነት ነገር ውስጥ ብዙ ፍሬዎች አሉ። እንደተረዳሁት የሰው ልጅ ዝቅ ሲል የከፍታ ክብር ያገኛል። ዝቅ ማለት ታላቅነት ነው። ክርስቶስ የደቀ መዛሙርቶችን እግር ሲያጥብ እስከነ ክብሩ ነው። በሱ እነሱ ጸጋ እንዲያገኙ፣ የመንግስቱ ወራሽ እንዲሆኑ፣ እውነተኛ ደቀ መዛሙርቶቹ በመሆናቸው እነሱም ያንን እንዲያደርጉ ይህንን ክብር የሰው ልጅ በብር አይገዛውም። እግዚአብሔር ልብን ያውቃል፣ አይታለልም። በፍቅርና ፍላጎት ያደረጋችሁት ለራሳችሁ አደረጋችሁት፣ ጌታ አምላክ ለእናንተ ያደርግላችኋል።
ስለ አንዲት ምስኪን ልንገራችሁ። ይቺ ምስኪን ለእኔ ስትደውል ታክሲ ስጋፋ ስለነበረ ቆይ ታክሲ እየተጋፋሁ ነው አልኳት። መኪና የሎትም አለች። በልቤ የዋህነቷና ቅንነቷ ደስ አለኝና ከእንደዚህ ያሉት ጋር እግዚአብሔር ይኖራል። ከዚያ እንግዲህ መልካም ነገር አደረገች። እሷና ሁለት ወንድሞቼ ስላደረጉት መልካም ነገር እግዚአብሔር ለነሱም ለእሷም በክብር መዝገቡ ይጻፍልኝ። ላደረጋችሁልኝ ሁሉ ክብር እንዲሰልጥልኝ እግዚአብሔርን ስጠይቀው ክብረት ይስጥልኝ እግዚአብሔር እለዋለሁ። ዘወትር ምንጊዜም በልቤ መዝገብ ተጽፎ የሚኖሩ ማልዘረዝራቸው በረከታቸውን እግዚአብሔር ጋር እንደተቀመጠ የሚሆኑ ብዙ ሰዎች አሉ። ለእነሱ እግዚአብሔር ክብረት ይስጥልኝ፣ በክብሩ መዝገቡም ያኑርልኝ። እንግዲህ ይህንን ያቀረብኩት ምክንያት ሀገራችሁ ስትመጡ ራሳችሁ ከአሕዛብ ጋር ሳይሆን ከመንግስተ ሰማያት የመጣችሁ አድርጋችሁ ስለምትቆጥሩ እናንተ ወደዚች ቅድስት ሀገር ስትገቡ ወደ መንግስቱ ስትመጡ ነው። ቅድስት ሀገር ወደ መንግስቱ ስትመጡ ዝቅ ራሳችሁን ማድረግ አለባችሁ። ይቺ የእግዚአብሔር ሀገር ናት። ወደ እግዚአብሔር ሀገር ስትገቡ መሬቷን ስማችሁ ክብርና ሰላም ለእናንተ ይሁን ብላችሁ ነው እንጂ ብራችሁን ለማሳየት እንዳትመጡ። የእናንተ ብር ጠንከር ብሎ ይቅርብን። ክብራችን ከእግዚአብሔር ያለ ክብራችንን በብር አንሸጠውም፣ አንሸጠውም። ሌላው አለ እዚህ ጋር ታዩታላችሁ። ባንዲራችን ሰንደቅ ዓላማ ነበር የሚባለው። ዘፍጥረት 9:13 እንደተጻፈው ይህ የኪዳን ምልክት ነው። ባንዲራችን ሚስጥረ ሥላሴንና ሚስጥረ ሥጋዌን ያጣምረ ነው። ከሕገ ልቦና ወደ ሕገ ኦሪት፣ ከሕገ ኦሪት ወደ ሕገ ወንጌል ተማምዶ እዚህ ያደረሰን የሃይማኖት የእምነታችን ምልክት ጭምር ነው። በእግዚአብሔርና በሰው መካከል ያለው የእርቅ ምልክት ነው። እንግዲህ ምንም የምለው ነገር የለም። እዚህ ላይ እንግዲህ ይህንን እየዘረዘርኩ ሳቀርብ በ04/12/2013 ማለት ነው። ሁለት ፒራሚዶች ጣና ውስጥ አሉ። እነሱም በ60 ሜትር ርዝመት ያላቸውና በአባይ ወንዝ ጣናን በሚያቋርጠው አባይ ወንዝ ግራና ቀኝ የሚገኙ ሲሆን የእነዚህ ፒራሚዶች ማዕበል ከመንፈሳዊ ነገሮች ጋር የተገናኘ ነው። በተለይም ለተመራማሪዎችና ለውጭ ሀገር ሰዎች ትልቅ እንቅፋት ሆኖባቸዋል። የሚያፈናጥቁት ቀለም በፍጹም የሚገለጽ አይደለም። ጨረራቸው እጅግ ኃይል ያደርጋል። የሚፈጥሩት ንፋስ ውቅያኖስ ተሻግሮ የዓለምን ሁኔታ ይቀይራል። አሁንም እየቀየረ ነው። ከተማዋ እንደ ሜሶፖታሚያ ታላቅ ከተማ ከጣና ስር አለ። ይቺ ከተማ ወርዷ 7 ኪሎ ሜትር በሰናፍር እና በልዩ ልዩ ውድ ነገሮች ያሸበረቀች ነች። ብዙ ታምራት በጣና ሐይቅ ላይ ይከሰታል። ይህ የመውጣቷ ምልክት ነው። 12 የመግቢያ በሮች አሏት። እጅግ በሚያስደንቅ በልዩ ጥበብ የታነጸች ናት። እንግዲህ ሁላችሁ ውጭ ያላችሁ ይቺ ድሃ የምትባል ሀብታም ሀገር መምጣት አትፈልጉም። ለምንድን ነው? ለብር፣ ለነዋይ፣ ለንብረት። እውነት እላችኋለሁ ይቺ ምድር የማትቀበላቸው የምትቀበላቸው ጥቂቶች፣ የማትቀበላቸው ብዙዎች ናቸው። እግዚአብሔር ሁላችንም ያውቅናል። በምድር ላይ ሁለት ምርጫ አለ፣ እግዚአብሔርን ወይም ብር ነው። ምናልባት ከላይ ጣና ላይ ይሄ ነገር አለ ስላችሁ ትርክት ወይም ፍልስፍና ወይም ፈጠራ ሊመስላችሁ ይችላል፣ ግን አይደለም። ያየሁትን የተናገርኩት። ኤርትራውያን ኢትዮጵያውያን ብዬ ኤርትራውያን ኤርትራውያን ኢትዮጵያውያን ብዬ ስናገር ንብረ እድ መለከ ሰላም ዲሜጥሮስ ገብረ ማርያም የተናገሩት ቃል በአሁኑ ጊዜ የዳግም ትንሣኤያችን እርሾ ነው። ስለማን እያወራሁ ነው? ስለ ኤርትራውያን። የተባበሩት መንግስታት ከሰጠው ውሳኔ ጋር ያሉትን አሁንም ወደፊትም ታሪክ የሚዘክረው ነው። ለቃል ኪዳን በበቁት በኖህና በሚስቱ በመልከ ጼዴቅ፣ በአብርሃምና በሳራ፣ በካህኑ ዮቶርና በሚስቱ በሙሴና በሰጲራ፣ በዳዊት ቤተሰብ በሰለሞንና ማክዳ ተያይዞ እየወረደ እየተጠበቀች የኖረች ሀገር ናት። የቃል ኪዳኑ ታቦት በባላደራነት ኢትዮጵያውያን ብቆች ሆነው አገኛቸው። ለዚህም የእስራኤል ልጆች ሆይ እናንተ ለእኔ ለኢትዮጵያ ልጆች አይደላችሁም ይላል ቅዱስ ቃሉ። እንግዲህ የቃል ኪዳን ታቦቱ እንኳን ለመጠበቅ እኛ ተመርጠናል። ግን መመረጣችንን እንኳን አውቀን በክብር አልያዝነውም። የቃል ኪዳኑ ታቦት በምድር ላይ በምድር ሳለ የተቀደሰ ቅርስም ማለትም በምስጢር ስጋው ከተሰሩት ከጽላቱና ከታቦቱ በቀር ሌሎች ንዋያተ ቅድሳት በርዕሰ አድባራት አክሱም ጽዮን ቤተ ክርስቲያን አጸድ ውስጥ በምትገኝ በአንዲት የተለየች የተቀደሰች ዕቃ ቤት ውስጥ እንዲቀመጥ ተደረገ። ምንድን ነው ያልኩት? እንዲቀመጥ ተደረገ። አሁን እዛ አለ የለም? ሚስጥር እግዚአብሔር። እንግዲህ ይህንን ሳቀርብ ሚስጥሩ እጅግ ረቂቅና እጅግ ጥልቅ በመሆኑ እስከ ዛሬም ሆነ ወደፊትም ማንም ሰብአዊ ፍጡር ታቦተ ጽዮንን በብሉይ ሙሴ እንዳያት ሊያያት፣ ዳዊት እንዳገኛት ሊያገኛት፣ ፍልስጤማውያን እንደወሰዷት ሊወስዷት፣ እንደ አዛርያስ ሊሰርቃት፣ ይህንን የመሳሰሉትን በእሷ ላይ ሊፈጽሙ አይችልም። ሌላው ሚስጥሩ በዘመኑ የነበሩ ኢትዮጵያውያን ጥበብ ነው። አክሱም በአሁኑ ጊዜ በሰብአዊ ጥበብ አቋምና ይዞታዋ ረገድ ትንሽ ከተማ ናት። በመንፈሳዊ አቋሟና በህልውና ረገድ ያለውን የነበረውን የሚኖረው ታላቅና ተዋናና ገናናነቷን የሚያንጸባርቀው ስፍራዋ ነው። እንግዲህ ይህችን የመሰለች ክልል እንበላት፣ ይህችን የምትመስል ሰማያዊ ቦታ ናት። እንግዲህ የቆሸሸችው እግዚኦ ነው። ሰው የተሰጠውን ጸጋ ማቆሸሽ እጅግ የሚከብድ ነው። ሌላ እስቲ የማወቅ ጸጋ፣ ሰዎች በልባቸው መጥፎ ስሜት ሲሰማቸው የማወቅ ጸጋ የሰውን ልጅ እንዳይጎዳ ይጠቅማል። ይህም ስል አንድ ነገር እንድትማሩ ነው። መልካም ቀረቤታ እንዳይርቅ ብዙ ጊዜ ከእግዚአብሔር ጋር ትስስር ያላቸው ሰዎች በዚያኛው ልብ ያለውን ስሜት በትንፋሽ ይረዳሉ። ደጋግሞ ለማስታመም ይረዳሉ፣ ይሞክራሉ። ውድ ወገኖቼ፣ ዓለም በብዙ ነገር እየተለወጠች ነው። የእግዚአብሔርና ጸጋና እውቀት ይለያያል። በዓለም ያለ ሰው የማይረዳው ብዙ ነገር አለ። በሚተላለፉትም ሆነ በተላለፉትም የሰው ልጅ ያልተረዳው የማይረዳው ብዙ ነገር ይኖራል። በዓለም ላይ የሚያስበው በዓለም ስለ ዓለም ሁኔታና ክንዋኔ ነው። በመንፈሳዊ ሕይወት ያለው ግን የሚያውቀው ትልቁ ግንኙነትና ትስስሩ በእግዚአብሔር ጸጋና ሕይወት ላይ የተመሰረተ ብርሃንነትንና መንገድ መሆንን ነው። ሰው የቱንም ያክል መልካም ቢሆን ጸጋ እግዚአብሔር የሚኖረው በእግዚአብሔር ፍቃድ ብቻ ነው። ስለፈለገ ብቻ ጸጋ እግዚአብሔር አይሰጠውም። እግዚአብሔር ሲሰጥ አይሳሳትም። የእግዚአብሔርም ጸጋ እንደ ቀላል ሊታይ አይገባቸውም። ሰዎች ሲያጠፉ ይቀጣቸዋል፣ ይገስጻቸዋል። እነሱም ይቅር በለን ብለው ማረር እራራለን ብለው ጥፋታቸውን ይጠይቃሉ። የሰጣቸውን ጸጋ የይቅርታና የቸርነት አምላክ ስለሆነ አይወስድባቸውም። እነኚህ የጸጋ ባለቤቶች ሰዎችና ደካሞች ናቸው። አያጠፉም፣ ፍጹማን ናቸው ማለት አይደለም። ነገር ግን እግዚአብሔር በሰጣቸው ጸጋ እግዚአብሔር ኃይል ያደርጉበታል። አስምሩበት፣ ኃይል ያደርጉበታል። እናንተ ከምታውቋቸው ጀምሮ እስከ ዕለት ሞታቸው ባህሪያቸው አይቀየርም። ሲኖራቸውም ሳይኖራቸው ያው ሰው ናቸው። ለእነሱ ምድራዊ ሀብት ምናቸውም አይደለም። የሚፈልጉት የሚያስፈልጋቸውን ነው። የሚጠይቁት የዓለምን ነገር ሳይሆን የሚያስፈልጋቸውን ብቻ ነው። የተንደላቀቀና የተቀናጣ ሕይወትንም አይሹም። የሚያስፈልጋቸው ልብስ ከሆነ ልብስ፣ ምግብ ከሆነ ምግብ። ከዛ በተረፈ ለቤተሰቦቻቸው የሚያስፈልግ ነገር ካለ ሊጠይቁ ይችላሉ። ለእነሱ ያ ማለት ምንም አይደለም። ያ ሰው ለራሱ አደረገው ነው። ነገር ግን የሁሉ ሳመጣል እንደዚህ ያሉ ሰዎች በኢትዮጵያ ውስጥ አሉ። እነኚህ ሰዎች ናቸው እንግዲህ ስውራን አሉ፣ በዓለም ያሉ አሉ፣ ባለመብት መስለው ያሉ አሉ። ይቺ ምስጢር የሆነች ሀገር ኢትዮጵያ እግዚአብሔር አምላክ ለኢትዮጵያውያን ብዙ ኃይላት ያላቸውን በገዳሙ ያሉ መናኮስትና መነኮሳያትን እንዲጠብቋት ብቻ ሳይሆን የተደበቁ ምስጢራትን ዛሬም ዓለም በደረሰበት በምርምር፣ በስነ ጽሑፍ፣ በጤና፣ በመድኃኒት፣ በሕክምና፣ በስነ ፍጥረት እና በስነ ከዋክብት፣ በህዋ ምርምር፣ ሳይንስና ቴክኖሎጂ በእነዚህ ድንቅ ኢትዮጵያውያን በብራና ተጽፈው ያሉት የብራና መጽሐፍቶቻቸው ውጤት ናቸው። በእነሱ ጥበቃ ሌሎቹ በእነሱ ጥበቃ ስር እንዳሉ ሁሉ ጥቂቶች ከገዳም የወጡ በራሷ የቤተ ክርስቲያን ልጆች ጭምር ነው። ይህቺ ምስጢር የሆነች ሀገር ኢትዮጵያ ብዙ ክንውኖቿ እስራኤል ተብላ የምትጠራው ሀገራችን ከሀገር እስራኤል አገር ጋር ታላቅና ታናሽ እንዳይመስል የኛዋ ታላቅ ናት። ልብ በሉ፣ ዳዊት፣ ሰለሞን፣ ሳኦል 40 ዓመት ነገሱ ይላል። ይህ 40 ዓመት ትውፊት በዚህም መባሉ ሃይማኖታዊ ምስጢር ያዘለ በመሆኑ የ40 ዓመት ዕድሜ በነገደ ዛጉዌም አለ። 40 ዓመት ከኢትዮጵያውያን ጋር በብዙ ተቆራኝቷል። አሁን እሱን በዝርዝር አልሄድበትም። እናንተ ፈልፍላችሁ ታንቡት። እንግዲህ ይህንን ስል እንዳላበዛባችሁ አንድ ነገር እላለሁ። ቃል ዕዳ ነው። ቃል የእምነትም የምግባርም ዕዳ ነው። ስለዚህ ነው በዮሐንስ ወንጌል እግዚአብሔር ቃል ነበረ፣ ቃልም በእግዚአብሔር ነበረ፣ እርሱም እግዚአብሔር ነበር ያለው። ማንም ሰው ቃል በገባው ነገር ዕዳ አለበት። ይህ ዕዳ በመጨረሻ ጥያቄ አለበት። ይህም ጥያቄ እግዚአብሔር ፊትም ጭምር ነው። ስለዚህ ማንኛውም ሰው እሺ ብሎ የገባውን ቃል ሊያፈርስበት የሚችል ምንም ኃይል የለም። ያቺ እስትንፋስ እግዚአብሔር ለሰው ልጆች እፍ ብሎ የሰጣት የነፍሳችን ክፍል ነፍስ ደግሞ በባህሪዋ ነባቢት፣ ልባዊትና ደማዊት እንደመሆኗ መጠን የሰው ልጆች ማድረግ ባለመቻሉ መጠን ማድረግ እንዳልቻለ ይናገራል። ማድረግ ሲችል ግን ያለ ማድረጉ ምን ያህል የሕይወትን ሚዛን ያናገዋል። ከእንቅልፌ የቀሰቀሰችኝ መልእክት ናት። በዚህ ነገር ቁጭ ብዬ ወደፊትም ወደኋላ እንዳያደረገችኝ የቃሉ ኃይል ኃያልነትና ጥንካሬ እጅግ የከበደ ስለሆነ መልእክቴን በዚህ መልኩ እንዳሰፍር ተገደድኩ። ውድ ወገኖቼ ከሌሎች መልእክቶች ለምን እንደጠነከረች አልገባኝም። ቃል ሶስት አይነት ነው። ሰው ወዶና ፈቅዶ የሚገባው፣ ራሱ ወዶና ፈቅዶ የሚገባው፣ ነፍስ በራሷ አዋቂነት የምታስገባው ሲሆን ይህንንም እንደማናቸውም ዕዳ ነውና መክፈል አለበት። አባቶቻችን ሞታቸውን ሲያስቡ የማን ዕዳ አለብኝ በሰማይ ቤት እንዳልጠየቅ የሚሉት ትዝ አለኝ። በሕይወቴ ይህ ነገር በልቤ ቦታ ኖሮት አያውቅም። ዛሬ ዕለቱ ሰንበት እሁድ ነው። እንግዲህ በሶስተኛው ቀን እነሳለሁ መሰረት የተነሳበት ነው። እኔ እመጣለሁ ብዬ ወደዚህ ገዳም የመጣሁበትን ኃይል ለመረዳት ችያለሁ። እግዚአብሔር በአንድም በሌላም ነገር ይናገራል። ይህንን መልእክት ለሁሉም መልእክት አድርስ ብሎኛል። እኔም ትእዛዜን ተቀብዬ አድርሻለሁ። እንደ እኔ እንደሚያሳስቧቸው እርግጠኛ ነኝ። ለስንት ሰው ይሆን ቃል የገባሁት? ለስንት ቤተ ክርስቲያን ይሆን ቃል የገባሁት ስል ያስታወስኩትን በቃል መሰረት ጻፍኩት። እግዚአብሔር ያውቃል። ራሱ በዚያን ጊዜ መልሱን ይሰጣል ብለህ አትም አለኝ። አተምኩት። እኔም ለሁላችን ማስተዋል አእምሯችን ብሩህ አድርጎ የገባነውን በሙሉ እንድናስታውስ ቸሩ መድኃኔዓለም ያደርገን። በዚህም የተያይዞ ይህ መልእክት ለሙስሊም ሕዝቦችን ጭምር ስለሆነ የዚህ ዘመን የመጨረሻው ጥያቄ ነው። ይህ ዘመን የአዲስ ምዕራፍ ዘመን ነው ይላል። ቃል ሁለት ነው፣ መጥፎም ጥሩም። እውነት እላችኋለሁ እግዚአብሔር ለምን ብሎ ስለ መጥፎ አይጠይቀንም ማለት አይደለም፣ ይጠይቀናል። መልሱም ምን እንደሆነ እናውቃለን። በስሜት፣ በችኮላ፣ ካለማሰብ፣ ካለማስተዋል፣ በልበ ቅንነት፣ በየዋህነት ታማኝ ለመሆን ብለን መጥፎ ቃል ልንገባ እንችላለን። ተግባራዊ ካደረግን ነው ምግባር ጥያቄያችን አይቀርም። መልሱ እንግዲህ ይህ ነው። ወስብሐት ለእግዚአብሔር። እኔ ቃል ለገባሁላችሁ ሁሉ ጾም ነው። ለምንልን ነው? እግዚአብሔር በሚያውቀው፣ ቸሩ መድኃኔዓለም በሚያውቀው እሱ ያውቀዋልና እሱ ምስክር ይሁን። እንግዲህ የዛሬ መተላለፍ ስላለበት ሶስተኛ መልእክቴ አድርጌ ሳስተላልፍ ብዙዎች እየቀነጫጨቡ ያቀርባሉ፣ ብዙዎች ያወጡታል፣ ብዙዎችም አላስፈላጊ ነገር ይጽፋሉ። በመጀመሪያ ጊዜ ከመጻፋችን በፊት የምንጽፈው ለማን ነው፣ ለምንድን ነው፣ ምንድን ነው ብለን ልናስተውል፣ ከመጻፋችንም በፊት የምንጽፈውን ነገር እግዚአብሔርን ልንጠይቀው፣ እውነት ነውን? ይህ ነገር ከራስ ነውን? ከመንፈስ ቅዱስ ነው ብለን ልንጠይቀው ይገባናል። አለበለዚያ የምንሄድበት በዚህ አስቸጋሪው ወቅት በጣም እጅግ ከባድ ነው። አሁንም ውድ ወገኖቼ ለዚህ ሰዓት፣ ለዚህ ጊዜ፣ ለዚህ ደቂቃ፣ ለዚህ ሴከንድ ያደረሰን እግዚአብሔር ክብር ምስጋና ይድረሰው በሰማይም በምድር። እንግዲህ እንደ መልእክት ሶስት አድርጌ ሳቀርበው download በማደርግበት የምቀርጸው በሞባይል ስለሆነ download ሳደርገው ከዚህ በላይ መቅረጽ አይችልም፣ ይዘጋብኛል። ለዚህ ነው ክፍል 2 ላይ የተቋረጠው። እንግዲህ እግዚአብሔር መልካም ፈቃዱ ሆኖ ብዙ መቅረጽ የሚችል እግዚአብሔር ከሰጠኝ፣ ሰው ከሰጠኝ፣ እግዚአብሔር ከሰጠኝ ምናልባት እንደሚሰጠኝም እርግጠኛ ነኝ ስል የሰው ጸሎት ቤት እንኳን ሳይ ምን ያህል እንደምቀና እግዚአብሔር ነው የሚያውቀው። ለምን እኔ ጸሎት ቤት የለኝም? ጸሎት ጠንከር ያለ ጸሎት ለማድረግ ወደ ገዳም ሄጄ ሱባኤ መያዝ አለብኝ። እና ስለዚህ ነው እግዚአብሔር ከእናንተ ጋር ከቤተሰቦቻችሁም ጋር ይሁን። እግዚአብሔር ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ኢትዮጵያውያንን የሚወዱትን ሁሉ ይባርክልኝ። መልካም አዲስ ዓመት ስል አሁንም አዲስ ዓመት መጣ ብለን የምንጨፍርበት ሳይሆን የምንጾምበት፣ የምንጸልይበት፣ የምንሰግድበት፣ ሕፃናት ቢያንስ እድሜያቸው ከ7 ዓመት በላይ የሆኑት እስከ 7 ሰዓት ወይ ባይጾሙ እንኳን ሮብና ዓርብ እንዲጾሙ ብታደርጉ መልካም ይሆናል። እንግዲህ እግዚአብሔር ለሁላችንም ክብረት ይስጥልን። መጪውን ዓመት እንግዲህ ሁለት ቦታ የተከፈለ ነው። እዚህ ጋ የከፉ ነገሮች አሉት። ከከፉ ነገሮች በኋላ ትንሣኤ አለ። እግዚአብሔር የትንሣኤ ሰው ይበለን።